በህይወትህ ላይ የተጫወትክ ያለው ነገር አንተ ህይወትህን መብራት ያለብህ አንተ ነህ። እሱ ያው የፈራ ትናንት ራሱ እንግዲህ ሄርማት ማለት ነው። እንግዲህ ሄርሚዬ አይዞሽ ጽናቱ ይስጥሽ። እንግዲህ እያለቀሰች ነው። አረ እንደዛው ነው እንዴ እንዴ! ሰው ባለ ትዳር ሆነው ትዳር ይዞ ሰው ማለያየት አይከብድም? በጣም ነው የሚከብደው። በጣም ነው ከባድ ነው። ሰው መለያየት፣ ሰው እንትን ማለት፣ ሰው ማለያየት ጥሩ አይደለም። ሀራም አይደለም፣ ሀራም ነው። እንግዲህ ትናንትና እሷ በጣም አብርሽ ይናፍቀኛል፣ እስከ ሲመጣ ድረስ ይጨንቀኛል። በጣም ጥሩ ፍቅሩ ነው የሰጠኝ ያለው፣ በጣም ጥሩ ናፍቆቱ ነው የሰጠኝ ያለው። እሱ አጥቼ መኖር አንችልም። ብዙ ነገር ቃል ገብቶልኛል። እንግዲህ ትናንትና ደስተኛ አልነበርኩም። ሩትና ማርክ መጥቶ ብዙ ነገር ተናግሮ ነው የሄዱት። እንግዲህ አላቅም ብቻ አሁን አብርሽን እየጠበቅኩ ነው። አብርሽ የኔ ህይወት የቀየረ ነው ብሎ እንግዲህ አብርሽ መጣ። አብርሽ ደስተኛ አይደለም፣ ተጨናንቆ ሊሞት ነው። በቃ ምን ልበላችሁ ትንሽ ነው የቀረው፣ እውነት ተጨናንቆ ማለት ነው። ወፍሮ ነበር። አሁንማ አንድ 5 ኪሎ ሳይቀንስ አይቀርም። አንድ 5 ኪሎ ይቀንሳል በነገራችን ላይ ማለት ነው። ከዛ እንግዲህ እኔና አንቺ መለየት አለብን። ነገሮቹ እኔና አንቺ ሳንለያይ የሚስተካከለው ነገር የለም። በጣም ከባድ ጊዜ መጥቶብኛል። በጣም ከባድን ጊዜ ነው እየመጣ ያለው። ስለዚህ ነገሮቹ ሁሉም መተው አለብን። እኔና አንቺ መለያየት አለብን አላት። ደነገጠች ደነገጠች። እሷ ራሱ አንድ 10 ኪሎ ሳትቀንስ አይቀርም። እናንተ ሰው በትንሽ ሰዓት በ15 ቀን ነው ወር የሆናቸው እንዴ ከሷ የቀጠሉት ፍቅር ይዘዋል። የእሷስ የተለየ ነው። ጉድ እኮ ነው። የእሷ የተለየ ነው እውነት። አይ ጉድ ካሴ ይላል ሰውየው። እኔ እኮ የምለው ማለት ነው ይሄ እምባቸው የውሸት እምባ፣ አይ የእውነት የሆነ ነገርማ አድርጎ ነው የሚመጡት። እምባ ዝም ብሎ አይወርድም። ሰላም የነበረች ሴትዮ በእንባ በእንባ ያለቀሰች ማለት ነው። እኔ ግርም ነው ያለኝ ወላሂ። እኔ አንዳንዴ ያስቀኛል እና አብርሽም እንግዲህ ፊቱን ዘፍዝፎ እንግዲህ ፊቱን ምን አስመስሎታል እላችኋለሁ። የለም ያው ይሄ ፈገግታ ግን አሁን ከሪታ ጋር ይመለሳል ማለት ነው ብላችሁ ታስባላችሁ፣ ምንም ቢሆን ማለት ነው። ከዛ እኔ አንተ አንቺን እኔና አንቺ ተለያይተን መኖር ካልኖርን ይሄ ነገር በአጭር ጊዜ ካንተው ነው ነገሩ አይስተካከልም። የከበደ ነው የመጣው። በጣም ነገሩ ከብዶ ነው የመጣው እና ይሄ ነገር በአጭር ውስጥ እኔና አንቺ መቋጨት አለብን እና አንቺ ከኔ የተሻለ ይሰጥሻል፣ ከኔ የተሻለ ይሰጥሻል፣ ፈጣሪ አላለውም። እኔም ደግሞ እዚህ ሀገር ከአንቺም አሁንም አብርሽ ሩታ ጋር እንደማይሆን ተናግረዋል ማለት ነው። አዎ ከሷ ጋርም አንቀጥልም። እኔ አሁን ከአንቺ ጋር ተለያየሁ ማለት ሄርማትዬ ከአንቺ ጋር ተለያየሁ ማለት ከሩታ ጋር እቀጥላለሁ ብዬ አላስብም የሚለውን ብቻ ስሙ ብቻ። ወደፊቱም ራሱ አሁን ጥሩ ነገር እየሰጣት አይደለም ይቺ ልጅ ማለት ነው። ጥሩ ውሳኔ እየሰጣት አይደለም። አሁንም የጎዳት ነው ያለው። አሁንም የጎዳት ነው ያለው ማለት ነው። እና አንቺን ተለያይቼ ተሷም ከአንቺም አልሆንም ተሷም አልሆንም አለ። እሷና እሷ ምን እኩል አረጋቸው? ሲቀጥል እሷና ሄርማትና ሩታ ምን እኩል አረጋቸው? ሄርማት የመጣች አሁን፣ ሩታ የመጣች የስንተኛ ፍቅረኛ ሽማግሌ ገብቶ በወግ በማዕረግ አግብተ ድረ ተቀብለ ስመ ነው ያመጣሃት ይችልኝ ማለት ነው። ሄርማት ትናንት ያወቅካት ሄርማት ከአንቺም አልሆንም ከሷም አልሆንም ትላለህ። የተመታ ተው ተው፣ ቆንጠን በል አብርሃም ተው። ከእንግዲህ የልጅ አባት ነህ። ልጅ ይመጣል ይከተልሃል፣ አባቴ ይልሃል፣ እናቴ ይላችኋል። ይሄ ቪዲዮን ደግሞ ያየዋል ማለት ነው ልጁ ማለት ነው። እንግዲህ ያየዋል ይህን ቪዲዮን ልጅ ሲያድግ ማያየው ቪዲዮን የለም፣ ያየዋል ማለት ነው። ይሄ ቪዲዮ ሲያየው ስንት ነገር ይታዘባቸዋል ማለት ነው። እና ተማናችሁ አልሄድም። የጥቂት ጊዜ ነው የቀረኝ። ሌላ ሀገር ልሳፈር ነው፣ ሌላ ሀገር ሊሄድ ነው። Process ን ምናምን ጀምሬ የቆይቼ ነበረ እየጀመርኩት። አሁን ደግሞ በቃ ትንሽ ጥቂት ጊዜ ነው የቀረኝ። ከኢትዮጵያ ለመውጣት አስቤያለሁ። ተማናችሁም ጋር አልሆንም፣ በቃኝ እኔ ከእንግዲህ ብሎ እንግዲህ ተማሮ እያወራ ነው እላችኋለሁ። በጣም ማለት ነው። እኔ ብዙ ታግሼ ያለሁ ታግሼ ያለሁ አለች። እስቲ አንተ እኔ ህይወቴን የቀየርከኝ አንተ እኮ ህይወቴ ቀይረኸኝ። እስቲ ቆይ ባስ የትኛው ይሁን የመጣው ልይ አንድ ባስ እና እኔ ህይወቴ ከአንተ ጋር ነው የተቀየረው። አንተ ነህ የቀየርከው ህይወቴ ሁሉ። ያለ አንተ መኖር አንችልም። አንተም ከኔ ጋር ደስተኛ ነህ፣ እኔም ከአንተ ጋር ደስተኛ ነኝ። ስለዚህ እና ቤተሰብ እኔ ያለ አንተ መኖር አልችልም። ከአንተ ጋር ህይወቴ ተቀይረዋል። ከአንተ ጋር ደስተኛ ሁኛለሁ። ከአንተ ጋር በቃ ያው ጓደኛ እንደሌለኝ ነግሬሃለሁ። ምንም ጓደኛ እንደሌለኝ ነግሬሃለሁ። እኔ እንደዛ ቀን ልጅ አለኝ ብለሽ ልጅሽን ልደት ነው ምንድነው ያከበራችሁ አልነበረም እንዴ? ትልቅ ልጅ እንዴ! እኔ እኮ እናንተ ትገርሙኛላችሁ። ወይኔ ዘንድሮ እና ከአንተ ጋር ነው የተቀየርኩት። አንተስ ከኔ ጋር በመሆን ስንት አይነት ደስተኛ ነህ። ህይወትህ እንደተቀየረ፣ ፈገግታህ እንደቀየረ፣ ፈገግታ እንዳለህ አታውቅም ያትለው ተቀይረሃል፣ በጣም አምሮብሃል። ከኔ ጋር ከተጨመርክ እኔም ህይወቴ ቀይሬ ያለው ከአንተ ጋር ከተጨመርክ ህይወቴ ደስተኛ ነኝ። በጣም ካላስበው በላይ ነው የሆነልኝ ሁሉም ነገር ደስ ብሎኛል። እና አሁንም ደግሞ እንዴት እንደዚህ ትለኛለህ? ቃል የገባህልኝስ ስንት ነገር ነው ቃል የገባህልኝ። እንግዲህ ቃል ከትናንት ወዲያ መቸለታ ነው ቃል አስገብተዋለች። ላትርቀኝ ላትለያየኝ ቃል ግባልኝ ብላ እጇን መቷታል። እውነት ነው፣ እጇን መቷታል። ቃል እገባልሻለሁ ብሎ ማለት ነው። እንግዲህ እሷም ጎበዝ ናት። ሳመኝ አለችው፣ ሳመችው፣ ሳማት። ብዙ ነገር እንትን አለች። ሪታ ይህን ስታይ ነው የተቀየርችው። በነገራችን ላይ አውሮፕላን እዚህ ጋር አለ። ልትሄዱ ከፈለጋችሁ ትኬት እቆርጥላችኋለሁ። ቅርባችን ነው የአቡዳቢ ኤርፖርት ማለት ነው። እና ህይወትህን ከኔ ጋር ቀይረሃል፣ ተቀይረዋል። እንደምወድህ ታውቃለህ። እኔ ያላንተ መኖር አልችልም። አብርሃም እውነት እኔ ያለሱ መኖር አልችልም። በቃ ታውቃላችሁ፣ ልታብድ ነው ሄርማ፣ ትንሽ ነው የቀራት፣ ልታብድ ነው። አሁንም አንቺ አላትና ስለሰጠሽኝ ክብር በጣም ነው የማመሰግንሽ። በጣም የሰጠሽኝ ክብርሽን ሁሉም ነገር ካልጠበቅኩት በላይ ነው እንግዲህ እየተቀበልሽኝ ፈገግታሽን ምናምንሽን ብሎ እኔም አንተን አግኝቼ ነው ፈገግታዬን ሁሉም አይምሮዬ ሁሉም የተስተካከለው። እንግዲህ ውሽማ እንግዲህ አብርሃም ውሽማዬ ማለት ነው ወደ ድሮ ሚስቱ ተመልሰዋል። እሷ ደግሞ ያው በቃ አለ አይደል እንዲህ ነን። አያችሁ ሴት ልጅ እንዲህ ነው። ታይሆናችሁ ሰው ጋር አትንጠላጠሉ። እኔ መጀመሪያ ባል አለ ወይ ሚስት አለ ወይ ጓደኛ አለ ወይ ብላችሁ ጠይቁ። ሳትጠይቁ ዝም ብላችሁ ጥልቅ አትበሉ። ጥልቅ ይልና ጥልቅ ይልባችኋል። ተዉ ብዬ እየተናገርኩ ነበረ ማለት ነው። ማንም ይሰማኝ አጣ ማለት ነው። አሁን እናንተ ከዛ ሁለቱም ተቃቅፎ ለቅሶዋቸው ሌላ ነው የምላችኋለሁ። ለቅሶ ሀዘን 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 ታውቃላችሁ፣ ሀዘን ሁለቱም አዘኑ ማለት ነው። እንግዲህ እናንተ ይሄን ነገር አይታችሁ ትፈርዳላችሁ ማለት ነው። ያው ትንሽ አብርሃም ምንድን ነው አሁንም ከአንቺም ጋር አልሆንም ከሩታም ጋር አልሆንም፣ ትንሽ ጊዜ ነው የቀረኝ ሀገር ለቅቄ ልወጣ ነው ብለዋል። ጉድ እኮ ነው ወይ ዘንድሮ፣ ወይ ዘንድሮ መልቀቅ ልወጣ ነው እና process ኤ ምናምን ጨርሻለሁ። እሺ አንተ የጀመርከው process ኡ አሁን ከኔ ጋር ሆነህ ነው ወይስ በፊትም ጀምረኸዋል ስትለው፣ አይ ቆይቶ ነበረ፣ አሁን ግን አስተካክዬ ጨርሸዋለሁ።
ከዚህ ሀገር ለመውጣት ትንሽ አእምሮ ለማስተካከል እፈልጋለሁ ብለዋል ማለት ነው። እንግዲህ አሁንም የሪታ ቦታ አልሰጣትም። አሁንም እላይዋ ላይ ሊደርብባት የፈለገ ነው። እንግዲህ ታውቃላችሁ እንግዲህ እሱም በጣም ነው ያዘነው ከሄርማታ ጋር መለያየቱ። ሄርማታ ያው ሴት ልጅ ትንሽ ታውቃላችሁ፣ ቶሎ ብለን ነው ወደ ፍቅር ውስጥ የምንገባው ማለት ነው። ያለብን ችግር ማለት ነው። ትንሽ ቆንጠን ሰከን ማለት ያንሰናል ማለት ነው። ሰከን ቆንጠን ማለት ትንሽ ያንሰናል እና ቶሎ ብለን ወደ ፍቅር ውስጥ ቶሎ ብለን በቃ እንትን ውስጥ ነው የምንገባው እና ሄርማታ አሁን ልትጎዳ ነው ማለት ነው። ልትጎዳ ነው። እንግዲህ የተፈጠረው ነገር አይታችኋል ማለት ነው ቤተሰቦች። በጣም የሚያሳዝን ሁኔታ ዜና ነው የዛሬ አስደነጋጭ ዜና ነው። እንግዲህ ይሄን ይመስላላችኋለሁ። እኔ ያው ከእንግዲህ ጠዋት ጠዋት ታገኙኛላችሁ። በጊዜ መተኛለሁ። በጊዜ አሁን ግን ገብቼ እተኛለሁ። አሁን ገብቼ እተኛለሁ፣ ግን አልተኛም። ይሄ የፈረደበት ስልክ ላይ እዞራለሁ። አቤት የምን መኝታ ነው? ነቃ ነው እንጂ ስፖርት ስፖርት ለጤንነት፣ አይ ስፖርት ለጤንነት አይደለም። 2 ወር ነው 3 ወር ድረስ ተኝቼ ፊቴን አብጦኛል እናቴ። እና የዛሬ ቪዲዮን ይህን ይመስላል። ከወደዳችሁት እንግዲህ share፣ like ያደረጋችሁ ሀሳብ አስተያየታችሁ comment ላይ ያስቀመጣችሁ ተቀላቀሉ። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ጊዜ መልካም ቀን ይሁንላችሁ። Bye bye።